በአማራ ክልል ደቡብ ጎንደር ዞን 9 ቀበሌዎች ሙሉ በሙሉ በጎርፍ ቢዋጡም የነፍስ አድን ስራው ግን እየተከናወነ አለመሆኑን አሻም ያነጋገረቻቸው ነዋሪዎች ተናገሩ። የኢሚግሬሽንና ዜግነት አገልግሎት ለተለያዩ ፓስፖርት አገልግሎቶች የዋጋ ጭማሪ አድርጌያለሁ አለ። ከውጭ የኑሮ ውድነቱ ያስቆጣቸው 40 ናይጄሪያውያን ተቃዋሚዎች የሩሲያን ባንዲራ ይዘው በማውለብለብ ብቻ መታሰራቸው ተሰማ። እንዲህና ሌሎች ዜናዎችን እናስደምጣችኋለን። አሁን ወደ ዝርዝር ዘገባው እናልፋለን። በአማራ ክልል ደቡብ ጎንደር ዞን 9 ቀበሌዎች ሙሉ በሙሉ በጎርፍ ቢዋጡም የነፍስ አድን ስራ ግን እየተከናወነ አለመሆኑን አሻም ያነጋገረቻቸው ነዋሪዎች ተናገሩ። የዞኑ አደጋ መከላከልና ምግብ ዋስትና መምሪያ ጽሕፈት ቤት ችግሩ ከአቅሜ በላይ ነው ብሏል። ህሊና ተክሌ።
በደቡብ ጎንደር ዞን በጣና ሐይቅ አዋሳኝ ወረዳዎች ውስጥ በድምሩ 23 ቀበሌዎች ሙሉ በሙሉና በከፊል ክረምቱን ተከትሎ ሊከሰት በሚችል ጎርፍ ሊጠቁ እንደሚችሉ የብሔራዊ ሜትሮሎጂ ኢንስቲትዩት ቅድመ ማስጠንቀቂያን መነሻ በማድረግ የዞኑ አደጋ መከላከልና ምግብ ዋስትና መምሪያ ጽሕፈት ቤትን አነጋግራ አሻም ዘገባ መስራቷ ይታወሳል። በዚህም በዞኑ የጣና ሐይቅ አዋሳኝ በሆኑ በፎገራ፣ ደራ፣ ሊቦ ከምከም ወረዳዎች በጣና ሐይቅና በረብ ግድብ ሙላት ምክንያት ከባድ ጎርፍ መከሰቱን ለአሻም አስተያየታቸውን የሰጡ ነዋሪዎች ገልጸዋል።
በጣም ከባድ ነው። አሁን ያለንበት ሁኔታ በጣም ከባድ ፈተና ላይ ነው ያለነ። በጣም ከአቅም በላይ ነው። እንግዲህ ብዙ ቤቶች ተውጠዋል። አንዳንድ ቤቶች ደግሞ ያው ወደ መኪና መስመር እንኳን ለመውጣት የምንወጣበት እንትን አቅም አጥተን ነው ያለነ።
በጣም አደጋ ላይ ነን ያለነ። ከሌሊቱ 6 ሰዓት ላይ ነው መጥቶ እንደተኛነ የተከሰተው ችግሩ። አፈነና በላይ በታች አፍኖ አሁን ያው ህፃናቶችን ይዤ ወዲያው ልክ በጉብሬ ልክ እየያዘኝ ወጣሁኝ። ለማውጣት ተቸግሮ ነው ያለ ሰው ዝም ብሎ እዚያው በቆጥ ላይ ነው ያለ።
ያው የጎርፉ ሁኔታ ትናንትና ጀምሮ እስከ ዛሬ በጣም ኃይለኛ ነው ደረጃ ላይ ያለ። ያው ሰብልም የለም፣ ቤቶችም አሁን ተውጠው ነው ያሉና ጠቅላላ በጣም ዛሬ ከፎገራ ወረዳና ከሊቦ ወረዳ የሚሸጋገረው መኪናም ቆሞ ነው ያለ። 24 ሰዓት እየሆነው ነው ተቆመ ማለት ነው።
አደጋውን አስመልክቶ ለአሻም ሁኔታውን ያስረዱት አንድ አርሶ አደር የጉመራ ወንዝ 7 ቦታ ተሰብሮ መውጣቱን ጠቅሰው ከ3 10 ዓመታት በኋላ የተከሰተ ከባድ ጎርፍ ነው ይላሉ።
በሙሉ 80 እኔ ለራሴ ገና ልጅ ሳለሁኝ በጣም እንደዚህ ተከስቶ የዚህ አይነት ነው ዛሬ መጣ። የወደመ ንብረት፣ የእንስሳት፣ የሰው ሕይወት ሁላ አጥፍቶ ነበር በሙሉ 80 ዓመተ ምህረት። ከዚያ ወዲህም አልፎ አልፎ በ2007ም ማለት በ97ም ተከስቶ ነበር። ግን በጣም እንደ ዛሬ ሆኖ ሞልቶ የነበረው በ1980 ዓመተ ምህረት ነው።
ነዋሪዎቹ ዝናቡ በዚሁ ከቀጠለ ለሕይወታችን ያሰጋናል፣ እስካሁን ምንም አይነት የነፍስ አድን ስራ አልተጀመረም ሲሉ የድረሱልን ጥሪ አቅርበዋል።
ይኸው እንዳለ እየቀጠለ የሚያሳይ ነገር አለ። ለቀጣይም ቢሆን ምናልባት የሰው ሕይወት አደጋ ከመድረሱ በፊት እንደ መንግስትም በክልል ደረጃም ያሉ በዞን ደረጃም ያሉ ዘርፈ ብዙ የሆኑ የአደጋ መከላከልና የህዝብ ተደራሽ የሆኑ ሰዎች ያው የጀልባ እንቅስቃሴና የህይወት አድን ድጋፎችን እንዲያደርግልን
ለወገን ደራሽ ወገን ነውና ይሄንን እንግዲህ ሰው የሆነ ሰው እንግዲህ ሰው በውሃ ባላሰበው ነገር በጎርፍ ተጠቅልቆ ሞት ከሚከሰተው ይሄንን ለማዳን ጥሪ እናቀርባለሁ። በዚያው ከቀጠለ የሰው ህይወት ሁላ ያሰጋል። እዚያው ያለ ካልወጣ እና ዝናቡ በዚያው ከቀጠለ የሰው ህይወት እንኳን የእንስሳት ቀርቶ የሰው ህይወትም አስቸጋሪ ነው የሚሆነው።
የደቡብ ጎንደር ዞን አደጋ መከላከል ምግብ ዋስትና መምሪያ ጽሕፈት ቤት ኃላፊ በላይ አስራደ በበኩላቸው በዞኑ ይህ ዘገባ እስከተጠናቀረበት ሐምሌ 30 ቀን 2016 ዓ.ም ድረስ 9 ቀበሌዎች ሙሉ በሙሉ በጎርፍ መዋጣቸውን አረጋግጠዋል። ኃላፊው አክለውም ከ39 ሺህ ሄክታር መሬት በላይ የሚሆን የሩዝ ምርት ወድሟል ብለዋል።
በ9 ቀበሌዎች ላይ ጉዳቱ ደርሷል። በርካታ የሰብል አይነቶች ጉዳት ደርሷል። ወደ 38,019 ሄክታር የሚሆን ሩዝ ወድሟል።
በተጨማሪም የጤናን ጨምሮ 5 ተቋማት በጎርፉ መዋጣቸውን በላይ አስራደ ገልጸዋል። በአጠቃላይ በአሁኑ ወቅት በከፍተኛ ደረጃ ለአደጋ የተጋለጡ ከ7,000 በላይ አባወራዎች መኖራቸው የሚገልጹት ኃላፊው ይህን ወቅት ለማለፍ ለአደጋ የተጋለጡ ሰዎች ከስፍራው በማንሳት በጊዜያዊ መጠለያ ቦታዎች ማስፈር እንደሚገባ ተናግረዋል። እስካሁን ለምን ነዋሪዎቹ ከአካባቢው አልተነሱም ስትል አሻም ላነሳችላቸው ጥያቄ ኃላፊው ምላሽ ያሉትን ሰጥተዋል።
እዛ አካባቢ የምንመክረው ሰዎቹ ወጥተው ወደ ደረቅ ቦታ መቀመጥ አለባቸው ነው የምንል። ይህን ለማድረግ ግን ሁለት ችግሮች አጋጥመውናል። አንደኛው እዚያ አካባቢ የጸጥታ ችግሩ አጋጥሞናል። ተንቀሳቅሰን እኛ ለመስራት እኛም ቀይ መስቀልም በጋራ ሆነን ለመስራት አልቻልንም። ሁለተኛ በእኛ በኩል ብቻ manage የሚደረግ አይደለም፣ የክልልና የፌዴራል እገዛ ያስፈልጋል።
አደጋው ከዞኑ አቅም በላይ መሆኑን እና የክልሉ እንዲሁም የፌዴራሉ መንግስት ጣልቃ በመግባት ጉዳቶች እንዳይባባሱ በተደጋጋሚ ዞኑ ጥሪ ማድረጉን የሚገልጹት ኃላፊው አሁንም በአደጋ ውስጥ ያሉ ሰዎች ከዚህ የከፋ ሁኔታ ውስጥ ሳይገቡ አስፈላጊ ነው ያሉትን እርምጃዎች እንዲወሰድ ጠይቀዋል።
አሁንም የክልሉ መንግስትና የፌዴራሉ መንግስት የዛ አካባቢ ያለውን ሰዎች አዋይቶ አውጥቶ ወደ መስፈሪያ ቦታ ካልተደረገ ሰዎቹ ችግር ውስጥ እንዳሉ አሁንም ድረሱልን እያሉ ነው ያሉ።
አሻም ለአማራ ክልል አደጋ መከላከልና ምግብ ዋስትና እንዲሁም ለፌዴራሉ አደጋ መከላከልና ስጋት አመራር ኮሚሽን ተደጋጋሚ የስልክ ጥሪ እንዲሁም የጽሁፍ መልእክት ብትልክም ምላሽ ማግኘት ባለመቻሏ በዘገባው ማካተት አልተቻለም። አሻም ምላሽ በሰጡ አፍታ ታስተናግዳለች። አሻም ለጎርፉ መከሰት አስተዋጽኦ አድርጓል የተባለው የረብ ግድብን በተመለከተ የውሃና ኢነርጂ ሚኒስትርን በቀጣይ አነጋግራ ዘገባ ለማጠናቀር ትሞክራለች።
የኢሚግሬሽንና ዜግነት አገልግሎት ለተለያዩ ፓስፖርት አገልግሎቶች የዋጋ ጭማሪ አድርጌያለሁ አለም። ከዛሬ ነሐሴ 1 ቀን 2016 ዓመተ ምህረት ጀምሮ አዲስ ፓስፖርት ለማውጣት 5000 ብር፣ ፈጣን ደግሞ 25,000 ብር እንዲሆን ተደርጓል ሲል የኢሚግሬሽንና ዜግነት አገልግሎት በማህበራዊ ትስስር ገጹ በኩል ይፋ ማድረጉን አሻም ተመልክታለች። አገልግሎቱ የጠፋ ፓስፖርት ለማግኘት ተገልጋዮች 13 ሺህ መክፈል ይጠበቅባቸዋል ብሏል። ለሌሎች በርካታ አገልግሎቶች በመደበኛ ከ12500 ብር እንዲሁም በአስቸኳይ እስከ 40 ሺህ ብር ዋጋ ማውጣቱንም አስታውቋል። በሌላ በኩልም የኢትዮጵያ አየር መንገድ የዓለም አቀፍና የሀገር ውስጥ ጉዞ የአውሮፕላን ትኬት ዋጋ በከፍተኛ ደረጃ ጨምሯል የሚል መረጃ በከፍተኛ ሁኔታ በማህበራዊ መገናኛ አውታሮች ተሰራጭቷል። አየር መንገዱ ግብይታቸው በዶላር ለሚደረጉ የዓለም አቀፍ በረራዎች ላይ ያደረገው የተለየ ለውጥ የለም። ይሁን እንጂ የዓለም አቀፍ ትኬቶች ኢትዮጵያ ውስጥ በብር ሲገዙ ጭማሪ የሚያሳየው የዶላር ዋጋ አሁን ገበያ ላይ ባለው የብር የውጭ ምንዛሬ መጠን ስለሚቀየር ነው በማለት ማስተባበሉንም አሻም ተመልክታለች። በተመሳሳይም የሀገር ውስጥ በረራ የትኬት ዋጋ ላይ በጥናት በተደገፈ መልኩ ማስተካከያ ሊደረግ እንደሚችል ግን አልሸሸገም። ዜናዎቻችን እንደቀጠሉ ናቸው። አሁን ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እናምራ። የኑሮ ውድነቱ ያስቆጣቸው 40 የሚያህሉ ናይጄሪያውያን ተቃዋሚዎች የሩሲያን ባንዲራ ይዘው በማውለብለብ ብቻ መታሰራቸው ተሰማ። ናትናኤል በላይነህ።
በሰሜን ናይጄሪያ 40 የሚደርሱ ሰዎች የኑሮ ውድነቱን በመቃወም የሩሲያን ባንዲራ ሲያውለበልቡ ታይተዋል። ከሰዓታት በኋላም አብዛኞቹ በቁጥጥር ስር ውለዋል። በናይጄሪያ ለ6 ቀናት የዘለቀው ህዝባዊ ተቃውሞ ቢያንስ 7 ሰዎች ሲሞቱ 700 የሚደርሱ ሰዎች መታሰራቸው ተሰምቷል። ሰልፈኞቹ ተርበናል የሚሉ መፈክሮችን ሲያሰሙ የቆዩ ሲሆን ጥቂት የማይባሉት ደግሞ የሩሲያን ባንዲራ ሲያውለበልቡና ለሩሲያ ፕሬዝዳንት ቭላዲሚር ፑቲን ድጋፍ ሲሰጡ ታይተዋል። የሀገር ውስጥ መገናኛ ብዙሃን እንደዘገቡት ከሆነም ከተቃዋሚዎች መካከል አንዳንዶቹ ሩሲያ እንድትታደጋቸው ጠይቀዋል ብለዋል። የናይጄሪያ ዜጎች ግን ምንም ይሁን ምን መብታችንን መጠየቅ አናቆምም የሚል አቋም ይዘዋል።
ህዝባችን ፍርሃት ላይ ነው የሚገኘው። የሀገሪቱ ወታደሮች በከተሞች መንገዶች ላይ መታየታቸው የሚያስፈራ ነው። እኔ ግን እዚህ የተገኘሁት መብቴን ለመጠየቅ ነው። ይህ ሰብአዊ መብቴ ነው።
ተከታታዮቹ እስራቶች በናይጄሪያ ግንባር ቀደም የዘይት አቅራቢና ቁልፍ አጋር የሆነችው ሩሲያ በናይጄሪያ የምታደርገውን ማንኛውም ድጋፍ ለማፈን የተደረገ ሙከራ ተደርጎ ሊወሰድ ይችላል ተብሏል። የናይጄሪያ ጎረቤት ኒጀርን ጨምሮ በምዕራብ አፍሪካ ሰፊው ክልል ውስጥ ያሉ በርካታ ሀገራት ከቅርብ ጊዜ ወታደራዊ መፈንቅለ መንግስት በኋላ ከምዕራቡ ዓለም ሀገራት ርቀው ወደ ሩሲያ ፊታቸውን አዙረዋል። እንደ ፈረንሳይና ዩናይትድ ስቴትስ የመሳሰሉ ሀገራት የሚደገፉ የሲቪል መንግስታት በፍጥነት ተወዳጅነታቸውን አጥተዋል። ተቺዎችም የጸጥታ ችግሮች፣ ሙስናና ኢኮኖሚያዊ ተግዳሮቶችን መፍታት ስላልቻሉ ነው በሚል ትችት ሰንዝረውባቸዋል። የናይጄሪያው ፕሬዝዳንት ቦላ አህመድ ቲኑቡ በግንቦት 2023 ከፍተኛ ፉክክር የተደረገበትን ምርጫ አሸንፈው ወደ ስልጣን መጥተዋል። የነዳጅ ድጎማም በማስቀረትም ትልቅ ውሳኔ ወስኗል። ይህም በምግብና ሌሎች መሰረታዊ የሸቀጦች ዋጋ ላይ ተጽዕኖ ማሳደሩ አልቀረም። የናይጄሪያ ፖሊሶች ፍሬ እንደሚያፈሩ በመግለጽም በሀገሪቱ የተፈጠረው የዋጋ ግሽበት የተበሳጩ ዜጎች እንዲታገሱ ጠይቀዋል። የናይጄሪያ ጦር አዛዥ የሆኑት ክሪስቶፈር ሙሳም የውጭ ሀገር ባንዲራ ማውለብለብ ክህደት ነው ሲሉ ገልጸዋል።
Where some foreign flags have been
ሁላችንም አይተነዋል። የውጭ ሀገር ባንዲራ ሉዓላዊ በሆነችው ናይጄሪያ ውስጥ ሲውለበለብ ነበር። ይህ ደግሞ ፍጹም ተቀባይነት የለውም። በግልጽ ማስጠንቀቂያ እየሰጠን እንገኛለን። ማንኛውም ግለሰብ ከናይጄሪያ ውጭ የውጭ ሀገር ባንዲራ ይዞ ሊገኝ አይገባውም። ምክንያቱም ያ ትልቅ የክህደት ምልክት ነው።
That is treasonable offense and it will be viewed and treated as such.
በናይጄሪያ የሚገኘው የሩሲያ ኤምባሲ ተቃዋሚዎች የሩሲያን ባንዲራ ማውለብለባቸው የራሳቸው ምርጫ ነው በማለት ብቻ ራሱን ለማግለል ሞክሯል። እንደ ሁሌውም ሩሲያ በናይጄሪያም ሆነ በሌሎች የውጭ ሀገሮች የውስጥ ጉዳይ ላይ ጣልቃ እንደማትገባ አጽንኦት ሰጥቷል። ከሩሲያ ውጪ የቻይና ባንዲራም መያዙን ፖሊስ ገልጿል። በጉዳዩ ላይ ግን ከቻይና የተባለ ነገር የለም። በናይጄሪያ ካኖ ከተማ የሩሲያን ባንዲራ ሲያትሙ የተያዙ አሳታሚዎችም ከነ ስፖንሰራቸው አብረው በቁጥጥር ስር እንደዋሉም ተገልጿል። የሰብአዊ መብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል ባሳለፍነው ሳምንት ህዝባዊ ተቃውሞ ከተጀመረ ወዲህ 13 ሰዎች መገደላቸውን ገልጾ የጸጥታ ኃይሎች በተቃዋሚዎች ላይ ከመጠን ያለፈ ኃይል ተጠቅመዋል ሲል ከሷል። ቦላ አህመድ ቲኑቡ ባሳለፍነው እሁድ ለህዝቡ ንግግር ባደረጉበት ወቅት የሰልፈኞቹን ስጋት ለመፍታት መንግስታቸው ቁርጠኛ መሆኑን ገልጸዋል። ተቃውሞዎቹ በአንዳንድ አካባቢዎች በዘራፊዎች መያዛቸውን ገልጸው ህዝባዊ አመጹን ማስቆም ለውይይት ምቹ ሁኔታን ይፈጥራልም ብለዋል። ዝርዝር ዘገባውን ስናዘጋጅ ቢቢሲ፣ ፍራንስ 24 እና የአሜሪካ ድምፅን በእማኝነት ተጠቅመናል።
የዛሬ ዕለት ረቡዕ ነሐሴ 1 ቀን 2016 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። የዕለቱ ተረኛ አሳላፊ መሰረት ነቃ ነበርኩኝ። ቀሪ የስቱዲዮ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ እሰናበታችኋለሁ። አሻም ለኢትዮጵያችን።